ሰው ሰብስበን እያበላን ያለ ነው። አቡነ አረጋዊ ይስጡልን፣ ጻድቁ ይስጡልን እያላችሁ እየመረቃችሁልን።
አቡነ አረጋዊ ይስጥልን፣ እድሜ ከጤና ይስጣቸው።
አሜን፣ አሜን።
ባሉበት ይጠብቃቸው፣ ደግፍ አድርጎ እናንተንም ያኑርልን፣ ኢትዮጵያን ሰላምን ያብዛል።
አሜን። አሜን። አሜን።
ልደት፣ ዘካ፣ ሰደቃ ሲሆን እንደዚያ ፕሮግራሙ ሲኖራችሁ መታችሁ እኛ ጋር አክብሩ እንላለን። እንግዲህ
እዚህ ቦታ ላላችሁ ሁላችሁ ይህን ፕሮግራም ደግሞ share በማድረግ ያላዩ ቤተሰቦቻችን እንዲያዩ ድምፅ እንድትሆኑ ስንል በእግዚአብሔር ስም እንጠይቃለን። እዚህ ቦታ ላይ እንግዲህ በየቀኑ ነው የምናበላው። በየቀኑ እንግዲህ ዝክር፣ ነፍስ ይማር እንደዚህ የተለያዩ ነገሮች ባይኖሩም እዚህ ቦታ ላይ ምግብ አይቆምም፣ ሁሌም ይበላል ማለት ነው። ስለዚህ እኛን ለመደገፍ እንግዲህ እዚህ ቦታ ላይ ፓስታ፣ መኮሮኒ እንዲሁም ደግሞ ለእንጀራ ሽሮ ይዛችሁ እዚህ ቦታ ላይ ብትመጡልን በርካታ ቤተሰቦቻችንን በየቀኑ እንመግባለን ማለት ነው። እኛ የለም ብለን አናቆምም። ያው በተቻለን መጠን እያበላን ያለ ነው። አንዳንድ ቤተሰቦች ሩዝም፣ ፓስታ፣ መኮሮኒ እዚህ ድረስ ይዘውልን ይመጣሉ። ይህንን ደግሞ የምታዩ እንደዚሁ እንደ ሌሎቹ እንድትተባበሩ ነው የምንጠይቀው በቤተሰቦቻችን ስም።
ወቅቱም ደግሞ ያው መተጋገዝ ያለብን ነው የምናየው። ብዙ ሰዎችም ተፈናቅለው የሚመጡበት አጋጣሚ ነው ለዚህ ያለው። እንግዲህ 100 ሰው 200 ሰው ብለን ከ300 እና ከ400 ሰው በላይ አጋጥሞን አንድ እንጀራ ለሁለት ሰንጥቀንም እያበላን ያለ ነው። ስለዚህ ያለውን እስቲ ነገር በደንብ ንገራቸው።
አዎ እንግዲህ ያው 100 ሰው ብንባል እኛ 200 ሰው ነው የምናበላው። ለምን ግማሽ ግማሽም አድርገን ያው ለምን ግማሽ ሆነ ብሎ የሚጠይቅም ሰው የለም። ያው እኛም እንዲዳረስ አድርገን ስለምናበላ ነው። ይህንን ደግሞ ሁሉም ሙሉ ሙሉ እንዲደርሰው ደግሞ የእናንተ እገዛ ያስፈልጋል። ስለዚህ እዚህ ቦታ ላይ በመምጣት እንጀራ እንግዲህ እኛ እንጀራ እየገዛ ነው 12 ብር፣ በአሁኑ ሰዓት ላይ 12 ብር ነው እየተሸጠ ያለው። ያንን እንጀራ እየገዛ ነው እያበላን ያለ ነው። እናንተ ግን እዚህ ቦታ ላይ መኮሮኒ፣ ሽሮ፣ እንዲሁም ፓስታ፣ ሩዝ እዚህ ቦታ ላይ ይዛችሁልን ብትመጡ ለቤተሰቦቻችን በደንብ አድርገን ምሳ እንዲሁም ደግሞ እዚህ አሁን ሁሌም የምናሳየው ምሳ ነው ያያ እዚሁ ቋሚ ቤተሰቦች አሉ። እራት ይበላል፣ ቁርስ ይበላል። እነዚህን አሁን ፕሮግራሞችን አንሰራም እኛ ባለን ግን በራሳችን አቅም እነሱን እየመገብን ያለን በቀን 3 ጊዜ 2 ጊዜ እንበላለን በቻልነው አቅም። ስለዚህ ይህንን ቤተሰቦቻችን ይህን አይታችሁ ወደኛ ኑና ይህንን ድጋፍ አድርጉልን።
አሁን ኤርሚያስ እንዳላችሁ ቁርስም እራትም ስላለ ከምሳ ውጪ፣ ስለዚህ በቁርስም በእራትም በኩል መሳተፍ ትችላላችሁ ማለት ነው።
እየመረቃችሁ።